ዱባይና ሳውዲ አረቢያ የምትኖሩ እህቶቼ ምክሬን ልለግሳችሁ፣ ኢቃማ ያለው ወንድ እንዳታገቢ። የብቻዬ ነው ብለሽ ከሆነ ከሳስተሻል። ከአንቺ ሌላ ሶስት አለው። የአንቺ የልጆችሽ አባት ጧት ወጥቶ ማታ የሚገባው ገጠሬው ነው፣ ሱሪው ተቀዶበት ጥፎ የሚለብሰው። ይሄኛውማ ባገባሽ በወሩ መኪና ግዥልኝ ይልሻል። ቁብ ትገቢና መኪና ትገዥለታለሽ። የጓደኛሽን ቁጥር ታስተዋውቂዋለሽ። ተዚህ ቦታ ወሰድ አትይና በገዛሽለት መኪና በገዛሽለት ሱሪ ጓደኛሽን ያገባታል። አንቺ ቁብሽን ለመክፈል ትክል ትክል ስትይ ውጤትሽ ይሄ ስለሆነ ነው። ምክሬም ለዚሁ ነው። ዱባይ የሚገባው ገጠሬው ነው። ዱባይና ሳውዲ አረቢያ የምትኖሩ እህቶቼ ምክሬን ልለግሳችሁ፣ ኢቃማ ያለው ወንድ እንዳታገቢ። የብቻዬ ነው ብለሽ ከሆነ ከሳስተሻል። ከአንቺ ሌላ ሶስት አለው። የአንቺ የልጆችሽ አባት ጧት ወጥቶ ማታ የሚገባው ገጠሬው ነው፣ ሱሪው ተቀዶበት ጥፎ የሚለብሰው። ይሄኛውማ ባገባሽ በወሩ መኪና ግዥልኝ ይልሻል። ቁብ ትገቢና መኪና ትገዥለታለሽ። የጓደኛሽን ቁጥር ታስተዋውቂዋለሽ። ተዚህ ቦታ ወሰድ አትይና በገዛሽለት መኪና በገዛሽለት ሱሪ ጓደኛሽን ያገባታል። አንቺ ቁብሽን ለመክፈል ትክል ትክል ስትይ ውጤትሽ ይሄ ስለሆነ ነው። ምክሬም ለዚሁ ነው። ዱባይ የሚገባው ገጠሬው ነው። ዱባይና
ይሄ መነጽር በደንብ አድርጎ ያስለብሳል። ወንድማችን በስርዓት ነው የተናገረው። ወንድማችን በደንብ አድርጎ ያስለብሳል።
ሳውዲ አረቢያ የምትኖሩ እህቶቼ ምክሬን ልለግሳችሁ፣ ኢቃማ ያለው ወንድ እንዳታገቢ። የብቻዬ ነው ብለሽ ከሆነ ከሳስተሻል። ከአንቺ ሌላ ሶስት አለው። የአንቺ የልጆችሽ አባት ጧት ወጥቶ ማታ የሚገባው ገጠሬው ነው፣ ሱሪው ተቀዶበት ጥፎ የሚለብሰው። ይሄኛውማ ባገባሽ በወሩ መኪና ግዥልኝ ይልሻል። ቁብ ትገቢና መኪና ትገዥለታለሽ። የጓደኛሽን ቁጥር ታስተዋውቂዋለሽ። ተዚህ ቦታ ወሰድ አትይና በገዛሽለት መኪና በገዛሽለት ሱሪ ጓደኛሽን ያገባታል። አንቺ ቁብሽን ለመክፈል ትክል ትክል ስትይ ውጤትሽ ይሄ ስለሆነ ነው። ምክሬም ለዚሁ ነው። ዱባይ የሚገባው ገጠሬው ነው። ዱባይና ሳውዲ አረቢያ የምትኖሩ እህቶቼ ምክሬን ልለግሳችሁ፣ ኢቃማ ያለው ወንድ እንዳታገቢ። የብቻዬ ነው ብለሽ ከሆነ ከሳስተሻል። ከአንቺ ሌላ ሶስት አለው። የአንቺ የልጆችሽ አባት ጧት ወጥቶ ማታ የሚገባው ገጠሬው ነው፣ ሱሪው ተቀዶበት ጥፎ የሚለብሰው። ይሄኛውማ ባገባሽ በወሩ መኪና ግዥልኝ ይልሻል። ቁብ ትገቢና መኪና ትገዥለታለሽ። የጓደኛሽን ቁጥር ታስተዋውቂዋለሽ። ተዚህ ቦታ ወሰድ አትይና በገዛሽለት መኪና በገዛሽለት ሱሪ ጓደኛሽን ያገባታል። አንቺ ቁብሽን ለመክፈል ትክል ትክል ስትይ ውጤትሽ ይሄ ስለሆነ ነው። ምክሬም ለዚሁ ነው። ዱባይ የሚገባው ገጠሬው ነው። ዱባይ
ትክክል ነው። በደንብ አድርጋችሁ ወንዶቹ ገባችሁ፣ ሴቶቹም ገባችሁ። ሴት መች ምንም አይገባትም። ሴቶች አይገባንም አይገባንም ስላችሁ ነው። አይገባንም። ይሄንን ዛሬ ወደ እናንተ እየላችሁ የመጣሁት ብዙ ሴቶች ስላታዘብኩኝ ነው። ባል አታገቢም ወይ ተብለን እንኳን ስንጠያየቅ እኔ የማገባው ይቃማ ያለው ባል ነው የሚሉ እህቶቻችን አሉ። የምታገቢው ይቃማውን ነው ወለ ሰውየው ነው? እውነቴን ነው። ይህ ልጅ የተናገረው እውነቱን ነው። የምታገቢው ይቃማውን ነው ወለ ሰውየው ነው? የምታገቢው ሰውየው ነው፣ ይቃማውን አይደለም። እኔም አግብቼው እፊት ጎኑ ጉብ ብዬ በወር ኢጃዛ ስወጣ በባሌ ጋር በቃ የመጣንበት ረሳ ነው ማለት ነው። ያችን ምስኪን እናታችንን ረሳን፣ እህት ወንድሞቻችንን ረሳን፣ አባታችንን ረሳን። አጠቃላይ አንድ ልጅ አንድ ሰው ኢቃማ ካለው አበቃ። በጣም ያሳዝናል። ብዙውን እህቶቻችን ደግሞ በግ ጠባቂ ነው እንደምናገባው፣ ደግሞ ግመል ጠባቂ ነው እንደምናገባው ብለው የሚሳደቡ አሉ። ግመል ጠባቂው ነው በ6 ወር የሚንጣ በ7 ወር ግዴታ ማግባት ተገደድሽ አረብ ሀገር ወጥተሽ ስሜት ጭንቅላት ላይ ከወጣ 100% ስነግራችሁ አረብ ሀገር የሚጋቡት ለስሜት ነው። እሱ ልጅ ፈልጎ ወይም እሷ ልጅ ፈልጋ አይደለም። ሲወልድ እንኳን በስተት ወለድ ነው እንጂ የሚሉት አልሐምዱሊላህ ፈልገን ወለድ የሚሉ የሉ። ፈልገን ወለድ የሚሉ ከመቶ ሁለት ሰዎች ናቸው። የለም። በስተት መድኃኒት አምልጧት መድኃኒት አምልጦኝ ነው የሚሉት። ፈልገውት አይደለም ልጁን የሚወልዱት። እነሱ ለስሜት ነው የተገናኙት። እሷም ለስሜት ስለሆነ የምታገባው ያንን ኢቃማ ያለውን ትፈልጋለች። ያ ኢቃማ ደግሞ ያለው ማለት ነው። እውነቱን ነው ይሄ ልጅ የተናገረው። ከመቶ 10 እንጂ ሶስት አራት ቦታ አለው፣ አምስት ስድስት ቦታ። እንዲያውም አንደኛው ምኗል 50 አለው ብሏል። ራሱ ወንዱ ለወንዱ ነው የተናገረው። 50 ሴት አይጠፋውም ብሏል። በመካ 10፣ በጅዳ 10፣ በዛ 10፣ በዛ 10፣ በቦታ በየአካባቢው በየሰፈሩ እንደዛ ነው የሚያስቀምጠው። ጣጣ የለው። እስልምና የለም፣ እስልምና ላላ የለም። ከላስ ሸሪዓው ይፈቅዳል እንጂ ሸሪዓው ምን እንደሚያካትት አያውቅም። ሸሪዓው ይፈቅዳል፣ ሚስት ማግባቱን ይናገራል። ግን ሚስት አግብቶ ምን ምን እንደሚያካትት ግን እንዴት ነው ብለሽ ብትጠይቂው መስሚያው ጥጥ ነው፣ አይሰማሽም። እንዲህ አይነቱ ጋር ነው የምንኖረው። እውነቱን ነው። የሆነ ልጅ ገጠር አስታወስኩኝ። የዛሬ ባለፈው ጊዜ ነው አይቼው፣ ዩቱብ ተጠቃሚ ነው። ልብሱ ተቀዶበት ይሰፋል በመርፌ። በ10 ብር ነው የዛሬ 2 ዓመት የገዛሁት ይላል። አባቴን ያልጥለውም ብሎ በመርፌ ይሰፋል። ብዙ ሰዎች የስድብ መዓት አውርደውበታል። የ2 ዓመት በ10 ብር የተገዛ እንዴት ትሰፋለህ እያሉ፣ እንዴት አይሰፋው? እሱ ነው የዚህ አይነት ይሄ ባል ቢገኝ ይሄ ይገባል። ልብሱን ሰፍቶ የሚለብስ፣ በራሱ የሚተማመን ቆስጠን፣ ወንድ ልጅ ማለት ቆስጠን ሲል ነው። በቃ በኪሱ ሲኮራ፣ በማንነቱ ጠብረር ሲል ነው። ሴት ለሴት ስር ሲልኮሰኮስ ወንድ ልጅ ያስጠላል። ወንድ ልጅ ከሴትነት የሚለየው በምንድን ነው? ወንድ ከሴት የሚለይበት ምንድን ነው መሰላችሁ? ወንድ ልጅ ቆስጠን ሲል፣ ንግግሩም ሆነ ሁለመናው ጅንን ሲል፣ በቃ ጅንን ቆስጠን ሲል፣ ምንጊዜ በተናገረ ምንጊዜ በተነፈሰ ተብሎ ቆስጠን ጅንን ያለ ሲሆን ማንም ሴት ትወደዋል። የለም እሱ ብቻ የየ10 ብር የ10,000 መኪና እሷን ይዞ ይሮጣል እንደ ውሻ። በስ ጡል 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 ነገርም ከሆነ ጡል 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 ልክ እንደ ፈስ ያመልጠ ይውላል። ሴታ ሴት ወሬም ጡል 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 አይቆጥርም፣ ሲሸራ ይውላል። እውነት ነው ሴቶችዬ፣ የገጠር ወንድ ቆስጠን ያለ ማግባት አለብን። የ10,000 ብር መኪናና ወይም የ6,000 ብር መኪናና ወረቀት ተማምነሽ፣ አንደኛው ምን አለ? የት ነህ የምትሰራው? እዚህ ቦታ። ይቃማ አለህ እንዲህ አለው። የዱአው ይቃማ አለኝ አለው። የዱአው ይቃማ አለኝ። ይኸው ወረቀትም ያለው ወረቀትም የሌለው ይኸው አለን። እሱ በወረቀት ሲተማመን እኔ በዱአ አለ። እውነቱን የዱአው ነው ደግሞ የሚበልጠው። እና ስለዚህ ይቃማ ይቃማ ያለው ወንድ፣ ይቃማ ያለው ወንድ እያላን አንጃጃል። ከራሴ ጀምሮ ማለት ነው። ማግባት ታለብን በስደት ሀገር ወጥተን ያን ጥሙርሙር ብሎ ገጠር ብር የሚቆጥር፣ ያለበለዚያ ደግሞ እጅና እግርን ስትር አድርጎ ሰርቶ አገር መግባት፣ ይሄ ብስለት ነው እንጂ ዝም ብለን ስንንዘላዘል የዛኔ እሱን መኪና እያየን እጎኑ በተቀመጥኩ ጎኑ በተሰበር፣ እኔ ኢቃማ ያለው ባል ነው የማገባው፣ እኔ ኢቃማ ያለው ባል ነው እንደዚህ እያልሽ ለእሱ መኪና ስገዢ፣ እውነቱን ነው። ቆብጣ ይላሽ መኪና ስለሱ ስገዢ፣ እሱ ደግሞ እዛ ስትገፈግፊ የአራዲያ ልጅ ላፍ ያደርጋል። ስለዚህ አቅማችንን እያወቅን እንዲህ አቅማችን እንኖር። ይገባችኋል? እንዲህ አቅሚቲ እንኖር። እንዲህ አቅሚቲ፣ እንዲህ አቅሚቲ። ይህንን ይመስላል። ሴቶች ቢገባችሁ ይግባችሁ፣ ባይገባችሁ ቀስ ብሎ ቆይቶም ቢሆን ሲረፍድ ግን ቢገባችሁ ፋይዳ የለው። ረፍዶ ይገባችኋል። ተረፈደ ግን ፋይዳ የለው። ለማንኛውም ሳይረፍድ ከኔ ጀምሮ ይግባል። ቆስጠን ያለ ጅንን ያለ ገጠሬውን ማግባት ይጠበቅብናል። ነገ ኢትዮጵያም ቢሆን በግብርናው እርሻ ገብቶ መነቃቅሎ አርሶ ጎተራ ሞልቶ የሚያበላሽ። ኢቃማ ኢቃማ ስትይ ወሬ አቅሞሽ ይቀራል። ሌላም ጥቅም ታገኛለሽ። ኢቃማ ያለው ባል ነው የማገባው፣ ኢቃማ ያለው ባል ነው የማገባው፣ ኢቃማ ያለው ባል ነው የማገባው። እሳት ይብላሽ።
መጣሁላችሁ ወገኖች እና ልቦና ይስጠን። ሰው እንደ ቤቱ እንጂ እንደ ጎረቤቱ አይሆንም። ዛሬ ጉንፋን በጣም አሞኛል ወላሂ። እስኪ ዱአ አድርጉልኝ ወገኖች። እና ራስን መሆን ብስለት ነው እላችኋለሁ። በሌላ ቻናል እስከምንገናኝ ደህና ሁኑልኝ። Like share ኡን እንዳትረሱ። Like share እንዳትረሱ ወገን። እስኪ like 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 አድርጉ።